በገቢዎች ሚኒስቴር የምስራቅ አዲስ አበባ የአነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሰራተኞች ማነቃቂያ መድረክ አካሄደ። በመድረኩ የተገኙት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ባስተላለፉት መልእክት በ2016 በጀት ዓመት ሚኒስቴር መስሪያ ቤቱ አበረታች ውጤት አስመዝግበዋል ብለዋል። ሚኒስትሯ አክለውም ለስኬቱ የዋናው መስሪያ ቤት የቅርንጫፍ ጽሕፈት ቤቶች አመራሮችና ሰራተኞች ሚና የጎላ እንደነበረም አስታውሰዋል። የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ሬድዋን ከድር በበኩላቸው ቅርንጫፍ ጽሕፈት ቤቱ በ2016 በጀት ዓመት ካቀደው በላይ ስኬት ማስመዝገቡን ተናግረው በ2017 በጀት ዓመትም ይህንን ስኬት ለማስቀጠል በርካታ ተግባራት እየተከናወኑ መሆናቸውንም ገልጸዋል። ከእነዚህም ተግባራቶች ውስጥ ለሰራተኞቹ ምቹ የስራ አካባቢን መፍጠር አንዱ እንደመሆኑ የስራ ቦታን ምቹ የማድረግ ስራ ተሰርተዋል ብለዋል። በዚህ ስራ ላይ ንቁ ተሳትፎ ላደረጉ አካላትም ላቅ ያለ ምስጋናቸውን አቅርበዋል። በመርሃ ግብሩ ላይ በበጀት ዓመቱ ቅርንጫፍ ጽሕፈት ቤቱ አበረታች ውጤት እንዲያስመዘግቡ ቁልፍ ሚና ለተጫወቱት ክብርት ሚኒስተር አይናለም ንጉሴን ጨምሮ ለሚኒስቴር መስሪያ ቤቱና ለቅርንጫፍ ጽሕፈት ቤት ሰራተኞች እውቅና ተሰጥቷቸዋል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራርና ሰራተኞች ለሚ ኩራ ክፍለ ከተማ ሰሚት 72 አካባቢ አረንጓዴ አሻራቸውን አኖሩ። በመርሃ ግብሩ የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የአረንጓዴ አሻራ መርሃ ግብር የምግብ ዋስትናን በማረጋገጥና የአካባቢ ስነ ምህዳርን በመጠበቅ ረገድ ፋይዳው የጎላ መሆኑን የገለጹ ሲሆን ከሚያበረክተው ኢኮኖሚያዊ ፋይዳ ባሻገር ማህበራዊ መስተጋብርንም ያጠናክራል ብለዋል። በገቢዎች ሚኒስቴርና በጉምሩክ ኮሚሽን በተቋም ደረጃ በተለያዩ የችግኝ መትከያ ጣቢያዎች በማዕከልና በቅርንጫፍ ጽሕፈት ቤቶች በአጠቃላይ 11,600 ሰራተኞች ችግኝ ተክለዋል።
Clearance ስንል ያው ውዝፍ የታክስ ዕዳ የተከፈለና የወቅቱን ታክስ ደግሞ መክፈል ያለበት ማለት ነው። ንግድ ፍቃድ ለማደስ፣ በጨረታ ለመሳተፍ፣ የባንክ ብድር ለማግኘት የጠየቀበት የግብር ዘመን ይታያል። የግብር ዘመን ማለት የአንድ ዓመት ጊዜ ያለው ማለት ነው። ከዛ በፊት የጠየቀበት የግብር ዘመን በፊት ያሉትን ውዝፍ የታክስ ዕዳዎችን የወቅቱን ዕዳ ምን ማድረግ አለበት? መክፈል አለበት ማለት ነው። ለምሳሌ አሁን የ2017ን ንግድ ፍቃድ ማደስ ቢፈልግ፣ በጨረታ ለመሳተፍ ቢፈልግ እና የባንክ ብድር ማግኘት ቢፈልግ የ2016 ምን ማድረግ አለበት? ንግድ ትርፉን ማሳወቅና መክፈል ይጠበቅበታል ማለት ነው። ከባንክ ብድር ጋር ተያይዞ ደግሞ በዋናነት የሚነሳው ምንድን ነው? ዕዳ ቢኖርበትም ወይም ደግሞ የወቅቱን ደግሞ ውዝፍ ዕዳ ካለበት ለዛ ዕዳ የሚሆን የባንክ ዋስትና እና ያልታገደ ንብረት ካለው ለዕዳው ማካካሻ እንዲሆን እነሱን ካመጣ ምን ይደረጋል ማለት ነው? Clearance ኡ እንዲሰጠው ይደረጋል ማለት ነው። ያ ማለት ውዝፍ የታክስ ዕዳ ያለበት ከዚህ በፊት ያልከፈለው ዕዳ ካለበት ማለት ነው። ሌላው ያው የአገልግሎት ዘመኑን ነው የሚታየው። እስከ መቼ ድረስ የወሰደውን clearance ይጠቀምበታል ወይም ደግሞ ይገለገልበታል ስንል በጨረታ ለመሳተፍ፣ የባንክ ብድር ከሱ ጋር ተያይዞ ከተሰጠበት ጊዜ ጀምሮ እስከ 6 ወር ድረስ ያገለግሏል ማለት ነው። ከ6 ወር በኋላ ምን አይሆንም ማለት ነው፣ አያገለግልም። በቃ expired አድርጓል ማለት ነው። እስከዛ ድረስ ግን ይገለገልበታል ማለት ነው። ሌላው ከመዝጋት ጋር ተያይዞ ነው። ከመዝጋት ጋር የባለቤትነት ስም ለመለወጥ እነዚህን ደግሞ በዋናነት ኦዲት ከተደረገ በኋላ ነው clearance ኡ የሚሰጠው ማለት ነው። በ90 ቀናት ውስጥ ኦዲት ተደርጎ እዳውን ከከፈለ በኋላ clearance ኡ ይሰጠዋል ማለት ነው። የሚያገለግልበት ጊዜ ደግሞ ይሄኛው እስከ 3 ወር ድረስ ነው። ከ3 ወር በኋላ ያው expired ያደርጋል። ከዛ በኋላ ነው ለእነዚህ አገልግሎት መጠየቅ ከፈለገ በድጋሚ ነው የሚጠይቀው ማለት ነው። ንግድ ፍቃድ ለማደስ እና የክላውዶ ወይም ደግሞ ከተሽከርካሪ ጋር ወይም ደግሞ ከ construction machinery ጋር ተያይዞ ክላውዶ የሚያደርግ ከሆነ ደግሞ የበጀት ዓመት በኢትዮጵያ በጀት ዓመት የሚዘጋ ከሆነ ማለት የኛውን በጀት ዓመት መቼ ነው? ከሐምሌ 1 እስከ ሰኔ 30 ድረስ። ስለዚህ clearance ኡ የሚያገለግለው ከተሰጠበት ቀን ጀምሮ በኢትዮጵያ በጀት ዓመት የሚዘጋ ከሆነ እስከ ሰኔ 30 ድረስ ይጠቀምበታል ማለት ነው። ሌሎች ደግሞ በራሳቸው የሚዘጉ አሉ። ለምሳሌ በውጪ calendar የሚዘጋ ከሆነ ድርጅቱ እስከ እሱ ማብቂያው ድረስ፣ የሂሳብ ማብቂያው ድረስ እዛ ድረስ መጠቀም ይችላል። ለምሳሌ በውጪ የሚዘጋ ከሆነ ከ January 1 እስከ December 30 ነው አይደለ? ስለዚህ የሚያገለግለው እስከ December 30 ይሆናል ማለት ነው።
የንግድ እንቅስቃሴ ከማምረትና ከውጭ አገር ዕቃዎችን ከማስገባት ጀምሮ እስከ ማህበረሰቡ ደጃፍ የሚያደርሱ አካላት ተሳትፎ ቅንብር ነው። የዚህ ሰፊ እንቅስቃሴ አካላት በሕግና በስርዓት ከሰሩ ደግሞ ጤናማ ንግድ ይሰፍናል። አለፍ ሲልም ለመንግስት የሚከፈለውን ግብር በተገቢው መንገድ መክፈል ይቻላል። የገቢዎች ሚኒስቴር ባሉት ሁሉም ቅርንጫፎቹ የንግድ ስርዓቱን ጤናማነት በማስጠበቅ የንግዱ ማህበረሰብ በተገቢው መንገድ ግብሩን እንዲከፍል ያደርጋሉ። በዛሬው ዝግጅታችን በሚኒስቴሩ የአዳማ ገቢዎች ቅርንጫፍ ግብር ከፋዮች ጋር ቆይታ አድርገናል።
ንግድ ያው በአሁኑ ጊዜ ትንሽ ቀዝቃዛ ነው። ካለው የዓለም ሁኔታ ጋር በተያያዘ ቀዝቃዛ ነው። ነገር ግን ያለው ነገር እንግዲህ አሟጠን ያለውን ነገር አሟጠን በ challenge ም ውስጥ ቢሆን እየሰራ ነው እንገኛለን።
ስራ እግዚአብሔር ይመስገን ጥሩ ነው። ከተመሰረተበት ጀምሮ ማህበሩ ከጊዜ ወደ ጊዜ ያው የተሻለ የስራ አፈጻጸም እያሳየን ያለው ጥሩም ታክስ ከፋይም ነን። ይህም የመጣው ከጥሩ ስራ በመነሳትና ጥሩ የስራ አፈጻጸምን በማሳየት ነው። እኛም ማኔጅመንቱም ሰራተኛውም ከመንግስት ጋር በመናበብ ባደረግነው አስተዋጽኦ ነው።
ካለው ከአሁኑ ከነባራዊ ሁኔታ ጋር አነጻጽረን ስናየው ትንሽ ረገብ ማለት ነገር አለው እንጂ ያው ባለው የጸጥታ ጉዳይ ነው። ብዙ ነጋዴዎች እንደ ድሮ ድፍረት ኖሯቸው የሚፈልጉትን ያህል ነገር ላይሸምቱ ይችላሉ። ምክንያቱም ከኛ ገዝተው እነሱ ጋር እስከሚደርስ ድረስ ያለውን ስጋት ያው ሁሉም የሚያውቀው ስለሆነ በዛ አማካኝነት ለስለስ ያለ ነገር አለ እንጂ ቆንጆ ነው።
Sometimes now this period is a little down, but the season time is okay as well.
ንግዱ አንዳንዴ ቀዝቀዝ ይላል፣ ግን ጥሩ እየሰራ ነው። በየጊዜው መቀያየር ቢኖርም ጥሩ ነው።
ግብር ከፋይ ተቋማት ሕጋዊ መሰረት ኖሯቸው ደንብና መመሪያዎችን አክብረው እንዲሰሩ ይደረጋል። ይህም በጤናማ የንግድ እንቅስቃሴ ተገቢው ግብርን ለመሰብሰብ ያስችላል። ለንግድ ተቋማትም ቢሆን ከስጋት ነፃ ሕይወትን ሲያላብስ በሙሉ ልብ ስራቸው ላይ ትኩረት እንዲያደርጉ እንደሚያግዝ ይታመናል።
ህጋዊ ሆኖ መስራት ለራስ ነው። መጀመሪያ ራሴ የውስጥ controlling ለውስጥ ቁጥጥርህ በጣም አመቺ ነው። ማንኛውም ነገር የሚሄደው በ system ከሆነ system ውስጥ የሚሄዱ ነገሮች ሁሉ ለውስጥ ቁጥጥር ጭምር ለሶስተኛ ወገንም ሳይሆን ከራስ ለውስጥ ቁጥጥር አመቺ በመሆኑ ያ ጥሩ ነው። ህጋዊ ሆኖ መስራት በብዙ መልኩ ከራስ ጥቅም ይጀምራል። የራስም ጥቅም አስከብረ የሌላ የሶስተኛ ወገን ጥቅምም እንደዛው ታስከብርበታለህ ነው።
ህጋዊ የንግድ ስር ጠብቆ መስራት ከምንም በላይ ደግሞ ያኮራሃልም። በተለይ በመንግስት የተቀመጡ መመሪያና ደንቦችን መፈጸም፣ እኛም እንደ management ደግሞ ሰራተኛውን እንዲፈጸም ማድረግ ማስፈጸም ግዴታ አለብን እና ያም ደግሞ በተለያየ ተቋም ስትሄድ ደረትን ነፍተህ ወይም confidence ን ጠብቀህ መናገርም መብትን ማስጠበቅ ትችላለህ። ግዴታ ከተወጣ ማንም ሰው የሚናገርህም የለም፣ ሊያስገድድህም የሚችል የለም። የተቀመጠ መመሪያና ደንብ አለ በመንግስትም እንደ አዋጅም ደግሞ የጸደቀ አዋጅም ካለ እሱን ተከትሎ መስራት ነው። ያም ደግሞ ጥሩ ነው። አንድ ሀገር ላይ ያው system ሲኖር system መከተል ነው። System ካልተከተለ አስቸጋሪ የሚሆነውም ደግሞ ሊያመጣብህ የሚችለው ጣጣም ብዙ ነው እና የእኛ ድርጅት system በመከተል ያው አይታማም። ለዛም ደግሞ ያው በተጨባጭ እያየን ያለነው ነገር ድርጅቱ ከጊዜ ወደ ጊዜ እያደገ እያደገ ነው የመጣው እና በአንድ ቦታ ላይ አልተቀመጠም እና ብዙ እያስፋፋ ነው ያለው እና ይሄ ለሕግ ተገዥነት መመሪያ በመከተል፣ ደንብ በመከተል፣ የድርጅታችንም ራሱ የመመሪያና ደንብ ከመንግስት ጋር ያለውን አብሮ እንዲጣጣም ማድረግና ማውጣት፣ እሱን መፈጸም መከተልም ደግሞ ለዚህ ውጤት አብቅቶናል።
ምስክር ወረቀቶች ከ3 ከ4 ዓመት ጀምሮ አሉን። ምንጊዜም በየዓመቱ ቋሚ ተሸላሚ ነን። ይህ ማለት ደግሞ ያው ህጋዊና ህጋዊ በሆነ መንገድ ብቻ የሚንቀሳቀስ ድርጅት መሆኑንም የሚያሳይ ነው። ከፍተኛ ግብር ከፋይም ሆኖ የተመዘገበበት ያለ ሁኔታ ነው ያለው እና ህጋዊ ሆኖ መስራት ማንኛውም entity ህጋዊ ሆኖ ቢሰራ ተጠቃሚው መንግስት ብቻ ሳይሆን ራሱ entity ውም ነው። የሚያተርፋቸው ብዙ ነገሮች ይኖራሉ። አልፎ ተርፎ ህጋዊ ሆኖ በመስራቱ መንግስትን የሚጠይቃቸው ብዙ ነገሮች ይኖራሉ። እነዛን ተንተርሶ ህጋዊ ሆኖ መስራት ከማንኛውም በላይ ለራሱ ለ entity ው በላጭ ዋጋ አለው ብዬ ነው የምገምተው።
This legally working is good for this generate the funds for governments and also it's good for development.
ህጋዊ ሆኖ መስራት ጥሩ ነው። ለእኛም ለመንግስትም ይጠቅማል። ግብር በአግባቡ ይሰበሰባል፣ ለእድገት ይጠቅማል። ይህም መልሶ እኛን ያገለግላል።
Also, we are also get benefit for we can get roads good for transportation and our business also is increase.
መንገድ ይገነባል። መንገድ ደግሞ ለትራንስፖርት ያገለግላል። የንግድ እንቅስቃሴያችንንም ያሳድጋል። ለሁሉም ጠቃሚ ነው ህጋዊነት።
That's is good for everybody.
በገቢዎች ሚኒስቴር የአዳማ ገቢዎች ቅርንጫፍ ጽሕፈት ቤት ስር የሚገኙ ግብር ከፋዮች የሽያጭ መመዝገቢያ መሳሪያ በመጠቀም እንዲሁም ደረሰኝ በመቁረጥ በኩል ይበል የሚያሰኝ ተሞክሮ እንዳላቸው አጋርተውናል። ይህም እያንዳንዱን ሽያጭ ለማወቅ ሲረዳቸው፣ በኦዲት ጊዜም ከስጋት ነፃ የሆነ መረጃ ለማቅረብ እንደሚያስችላቸው ይናገራሉ።
እኛ ከሽያጭ መመዝገቢያ መሳሪያዎች እንዲሁም አይመቸንም። ለምን? Controlling mechanism ኣችን አንዱ ጥሩና ከ system ውስጥ አመቺ የሆነው ለነጋዴም ለመንግስትም የሽያጭ መመዝገቢያ መሳሪያ ነው። እኛ የሽያጭ መመዝገቢያ መሳሪያ ሙሉ በሙሉ 100% ነው የምንጠቀመው። ሌሎች ደረሰኞችን መብራት ስጠፋና ወይ ያም በፍቃድ ነው እንጂ የምንጠቀመው ሙሉ በሙሉ የ cash register machine ነው የምንጠቀመው። ከአራት በላይ የ cash register ማሽኖች አሉ።
እስካሁን ባለው ሁኔታ አህዋን PLC ሆኖ ከተቋቋመ ጀምሮ ከዛም በፊትም sole proprietor በነበረበት ሰዓት ላይ ሙሉ ደረሰኝና የማሽን ተጠቃሚ ነው። አሁን ባሉን የመሸጫ ጣቢያዎችም የ sales person ኦችም በሚሸጡበት እያንዳንዱ የራሱን ማሽን ይዞ ነው የሚሄደው። ዓመታዊ እድሳቱንም ጠብቆ የሚያሳድስ ድርጅት ነው። በሁለቱም manual እና በማሽን ሽያጭ የሚያካሂድ ድርጅት ነው።
የእኛ ድርጅት ደረሰኝ አጠቃቀሙ ላይ በእውነቱ ያው data መውሰድ ትችላላችሁ። የሚታይ ነገር ያው አይዋሽም። በግልጽ ብዙ ጊዜ እኛ manual ላለመጠቀም ነው የምንጥረው። Manual ምን ያህል አስቸጋሪ እንደሆነ ለእኛም ከባድ ነው እና ለ reconcile ሄዶ ለማስረዳትም ችግር ያመጣል። እና ዞሮ ዞሮ እኛ አሁን በድርጅት ውስጥ ማሽኖች አሉን። አራት ማሽን ያለን። አራት ማሽን በአንድ ጊዜ አይበላሽም። ሁለቶቹ የ property management system ላይ ያው ምን ላይ ነው room ላይ የሚሰሩ፣ ሁለቶቹ ደግሞ point of sale ላይ ደግሞ ምግብና መጠጥን እንትን የሚሉ። አንዳንድ ጊዜ ምንድነው እሱ ለእድሳት ስንሄድ ብቻ አንድኛውን ወስድና አንዱ እስከሚመጣ አንዱ ወደ አንድኛው አልጋ ጋር ይሄዳል፣ አንዱ ደግሞ ወደ ምግብ ላይ recycle ያደርጋሉ። እና ከሞላ ጎደል ምናልባት ደረሰኝ manual የምንጠቀምበት ሶፍትዌር አንድ ጊዜ fail ሊያደርግ ይችላል። አንድ ጊዜ ማብራት ሄዶ ሲቆራረጥ ወይም በተለያየ ምክንያት ደግሞ ቫይረስ corrupt ሲያደርገው በዛ ምክንያት ወደ manual እናደርጋለን። ይህን ስናደርግ ደግሞ ምንድነው እሱ አስፈቅደን ደውለን እዛ ያሉት መስሪያ ቤት ገቢዎች ላይ ያሉት መስሪያ ቤት ሰራተኞች ያው ቅን ናቸው። ያንን ችግሩን አስመዝግበን አሳውቀን እንድንጠቀም ይፈቅዱልናል። ከሞላ ጎደል ግን አብዛኛውን ጊዜ data በሰበስቡ ጥቂት ነው እንጃ በጣም ጥቂት ከ10 1% አይሆንም።
We are use every invoice according our delivery, and also every year there is annual service for cash register machine.
ሁሌም በሽያጭ መመዝገቢያ መሳሪያ ተጠቅመን ነው እያንዳንዱን ምርት የምንሸጠው።
That's also we can follow as a time we can renew this cash register machine also.
ማሽኑ ችግር እንዳይገጥመው ሁሌም ይፈተሻል።
የደረሰኝ አገልግሎቱና ማህበረሰቡም ደረሰኝ ለመጠየቅ ያለው ፍላጎት ብዙ የሚቀረው መሆኑን እኛም በአዳማ ከተማ በነበረን ቆይታ ለመረዳት ችለናል። እንደ ሀገርም ቢሆን የማስተማርና ጠቀሜታውን የመግለጽ ስራ እንደሚቀር በተለያዩ መድረኮች ይነሳል። ምንም እንኳን ሚኒስቴር መስሪያ ቤቱ በተለያዩ አማራጮች የማስረጽ ስራዎችን ቢከውንም።
አጠቃላይ የጥሬ ዕቃችን በሙሉ በሙሉ ከውጭ ነው የሚመጣው። የሀገር ውስጥ የምንጠቀመው የጥሬ ዕቃ የለም። ምክንያቱም የምንሰራው ብረት ነው። ብረት ከ ore ተመርቶ ከውጭ ሀገር ነው የመጣው። ደረሰኝ አቀባበል ላይ challenge ኦች አሉ። አንተ እዚህ ጋር የምትወስደው ደረሰኝ ገቢዎች ጋር ሲሄድ ትክክል አይደለም የሚባልበት አለ።
ያንን እኛ test ለማድረግ ምንም እንትኑ የለንም። እነዛ ነገሮች challenge ኦች አሉ እንጂ በንግድ ላይ የበለጠ ደግሞ ያው ሰው አሁን ወደ system እየገባ ነው በብዛት ማለት ይቻላል። ምክንያቱም ደረሰኝ እኛ እንደ PLC ማንኛውም ግብይት ያልደረሰኝ አናከናውን። የፈለገ ፋብሪካው ይቆማታል እንጂ ያለ ደረሰኝ አናከናውንም። ለምንድን ነው የማናከናውነው? አጋጣሚ ሆነው ከሀገር ውስጥ ፋብሪካው የሚፈልገው ነገር የለም። Maybe spare part ም ጭምር ከውጭ ነው የምናመጣው። ነገር ግን ከዚህ ከሀገር ውስጥ የሚፈልግም ከሆነ ደረሰኝ ያለበት ቦታ ነው ሄደን የምንገዛውና በዚህ በኩል እኛ ብዙም የገጠመን challenge የለም።
እዚህ ከተማ ውስጥም ሆነ አዲስ አበባ መርካቶም አካባቢ ስትሄድ የምትቀበላቸውን ደረሰኞች ትጠራጠራቸዋለህ። ለምን ሁሉም ነጋዴ ታማኝ ነው ብለህ መውሰድ ይከብዳል። የተወሰኑት አሉ አንዳንድ ነገሮች እንደዚህ forged ደረሰኝ የማቅረብ እሱ ላይ የእኛ ድርጅት ምንድን ነው ያለው experience፣ በተቻለ መጠን የዱቤ ግዢ መፈጸም ነው። በተቻለ መጠን ከአቅማችን በላይ ካልሆነ በስተቀር cash ብዙ ጊዜ አናበረታታም። Cash ማናበረታታበት ምክንያት ምንድን ነው? ወዲያው ገዝተህ ወዲያው ስለምትከፍል፣ እሱን ደግሞ መተህ ደግሞ ኦንላይን ላይ ደግሞ ማሽኑን አይተህ ደረሰኙ check አርግተህ እስከምታደርግ customer ኡ ሻጩ አይጠብቅም። ያኔ ጭቅጭቅ ያመጣባልና አቅራቢዎችን ብቻ የምናደርጋለን እኛ የዱቤ ደረሰኝ ያው አገልግሎቱን ይሰጡናል። የዱቤ ደረሰኙን እንቀበላለን። በኋላ ላይ system ላይ ይሄ የተቆረጠበት ማሽን ትክክል ነው ትክክል አይደለም የሚለን ደግሞ check እናደርገዋለን። በእርግጥም ትክክል ከሆነ ደግሞ እኛ ወዲያውኑ ክፍያ እንፈጽምላቸዋለን።
የአዳማ ገቢዎች ቅርንጫፍ በርካታ ክትትሎችና ድጋፎች አለፍ ሲልም ሕጋዊ እርምጃዎችን እንደሚወስድ በየጊዜው ያሳውቃል። በተለይም ሕገወጥ የደረሰኝ ስርጭትን በጥናት በመለየት ሕጋዊ እርምጃ እስከ ማስወሰድ ድረስ።
ትልቁ ስራ መንግስትም እንደ መዋቅርም ሰርቶ ስራ መሰራት አለበት ብሎ ትኩረት ሰጥቶ በክልልም ሆነ በፌዴራል ደረጃ እየተሰራ ያለው አንደኛ በዚህ የደረሰኝ ቁጥጥር ነው። የደረሰኝ ቁጥጥር በሽያጭ መመዝገቢያ መሳሪያም በማኑዋልም ይካሄዳል። በሁለቱም ላይ ደግሞ ወንጀሎች ይሰራሉ። በቁጥጥር ሰራተኞች በሚካሄደው ወይ ደግሞ በ intelligence ክትትል የሚሰሩ ስራዎች የሚያሳየን ምንድን ነው? ደረሰኞች አለመቆረጣቸውን ነው። እናንሳና በ2016 በጀት ዓመት የ11ዱን ወር ብቻ አንስተን ብናየው በቁጥጥር ሰራተኞች የተሰሩ ስራዎች ወደ 3080 ድርጅቶችን ለማየት ተሞክሯል። በሽያጭ መመዝገቢያ መሳሪያ ላይ ብቻ ማለት ነው፣ ማኑዋልን ሳያጠቃልል። ከዚህ ውስጥ ወደ 3300 እና ከዛ በላይ ድርጅቶችን touch ለማድረግ ተሞክሯል። እነኚህን ድርጅቶች በምናይበት ጊዜ የሚቆርጡ የሚሰጡ ደረሰኝ ግብይት በሚፈጸምበት ጊዜ ደረሰኝ የሚሰጡ አሉ፣ የማይሰጡ አሉ። እንደሚታወቀው አንዱ ማስተማር ነው፣ እንዲያውቁ ማድረግ ነው። ከዛ ባሻገር እርምጃ መውሰድ ነው። እርምጃ የሚወሰደው አስተዳደራዊ እርምጃ ይወሰዳል። የወንጀል ከሆነ በወንጀል case ም እርምጃ እየወሰድን እንገኛለን።
ግብርን በህጋዊ መንገድ ለመሰብሰብ የሚኒስቴር መስሪያ ቤቱ ልፋት ብቻ ለውጥ አያመጣም። ይልቁንም ከግብር ከፋዮች ጋር ተቀራርቦ መስራት ምርጫ የሌለው ጉዳይ ነው። ይህም በግብር አስከፋዩ መስሪያ ቤት ታምኖበት እየተሰራበት በመሆኑ በየዓመቱ መሻሻሎች እንዳሉ መረጃዎች ያሳያሉ።
From we are seen last 5-6 years we are working here, and our tax department is Adama branch.
ላለፉት 5ና 6 ዓመታት እየሰራን ነው። የግብር መክፈያ ቦታችን አዳማ ቅርንጫፍ ነው። በጣም ጥሩ ግንኙነት አለን።
That is very good because whenever we have any problem, we go there and they are very good feedback for us.
ችግርም ጥያቄም ሲኖረን ሄደን እንጠይቃለን። በጣም ጥሩ ናቸው ለኛ። የታክስ ሕጉንና ደንቡን ያስረዱናል።
New things they are explain.
አዳዲስ ነገሮችንም ገለጻ ያደርጉልናል።
If we have any problem about the e-tax, everything they are providing proper information for us.
ማንኛውንም መረጃ በአግባቡ ያደርሱናል።
አጉል ጥርጣሬ ከሀገር ውስጥ ገቢ ጋር ያለውን ነገር ተወግዷል፣ በስልጠና ተወግዷል ማለት ነው። System ነው የተዘረጋው። ያ system ምንድን ነው? እሱ ሀገር ውስጥ ገቢ ይህን አድርጉ ይላል፣ ይህን አታድርጉ ይላል። ያንን ተከትሎ ማድረግ ደግሞ ለእኛ ቀላል ነው እና ሰዎችን ለዛ ደግሞ ማብቃት፣ ሰራተኛ ሲወጣ ሲገባ ሲቀያየር እንደው ብዥ እንዳይኖርበት እንዳይደናገር፣ ከስር ያለውም ሰራተኛ እየሰለጠነ እንዲሄድ፣ ለትንሹም ለትልቁም ደግሞ ሄዶ ማስቸገር እንዳይቀር፣ በዚህ በተጨማሪ ደግሞ ያው ሚኒስቴር መስሪያ ቤቱ ስልጠና ብቻ ሰጥቶ አልተቀመጠም። ድሮ ምን እንደሚደረገው ሄዶ መጠየቅን እንደማለማወቅ ይቆጥሩታሉ አንዳንድ ሰዎች። እኛ በግልጽ ሄደን አገር ውስጥ ገቢ ይሄ መመሪያ አልገባንም፣ ምንድን ነው የሚለው አስረዱን፣ ስልጠና ላይ ወስደነዋል፣ ግን ከዛ በኋላ ደግሞ ግልጽ ያልሆነ ነገር ስላለ ብለን ያስረዱናል። ድሮ ሄደህ ስትጠይቅ አይ በቃ ይቀጡናል ትላለህ፣ ትፈራለህ። አሁን ግን ግብር ከፋዩና ግብር ሰብሳቢው አካል እንደ ቤተሰቡ ነው እየሰራን ያለው፣ ለአንድ ዓላማ ማለት ነው። ለህግ ተገዛ፣ መብትህን ጠብቅ፣ ግዴታን ተወጣ በሚለው መሰረት እኛም በዛ እየሄድን ያለው።
ሀገር ጤናማ የንግድ ስርዓት ኖሯት የንግድ ስርዓቱ የሚያመነጨውን ገቢ በተገቢው መንገድ እንድትሰበስብ የሁሉም ባለድርሻ አካላት ርብርብ ወሳኝ ነው። ያደጉ ሀገራት ተሞክሮም የሚያሳየው ህጋዊ የንግድ መንገድን ተከትሎ መስራት ዛሬ ከሚገኙበት ማማ ላይ ማድረሱ ነው። ግብርን ለሀገርና ወገን በመክፈል የሀገር ክብርን ማረጋገጥ ይቻላል የሁልጊዜም መልእክታችን ነው።
ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa. Ijaarsa misooma biyyaa, saffisa guddina Itoophiyaa. Balumaa bu'uumaatu ijaara, guddina ammayyaan jijjiira. Sadarkaa jiruuf jireenya ol qabnaa numaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።
ሀገርም ልክ እንደ ራስ የመውደድ ምልክቱ ግብር ከፋይ